በማዕከላዊ ኢትዮጵያ ክልል የዘንድሮው የክረምት ወራት የበጎ ፍቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መርህ ነው የሚካሄደው። የበጎ ፍቃድ አገልግሎቱም በ14 የስምሪት መስኮች የሚካሄድ ሲሆን ከ2 ሚሊዮን በላይ የህብረተሰብ ክፍሎች ይሳተፉበታል ተብሎም ይጠበቃል። በክልሉ የክረምት ወራት የበጎ ፍቃድ አገልግሎትን የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በሆሳዕና ከተማ ማስጀመራቸውን የገለጹት የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ዘሪሁን እሸቱ ተግባሩን ለሚመሩ አካላትም ክልላዊ የኦሪየንቴሽን መድረክ መዘጋጀቱንና በተግባራቱ ላይም የግብ ስምምነት መፈረሙን ተናግረዋል። በዘንድሮ በጎ ፍቃድ አገልግሎት ከ3 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ ይሆናሉ ነው ያሉት።
የተለዩ 14 የስምሪት መስኮች አሉ። በዚህ ውስጥ ዋነኛውን እና ታሳቢ የሚደረገው አብሮነትንና በጎነትን ታሳቢ ያደረገ ነው። ቀጥሎ የአረንጓዴ አሻራ ስራ ነው። የግብርና ስራ አለ። አቅመ ደካማ የሆኑች ማህበረሰባችን ድጋፍ ማድረግ አለ። አላማው ሁሉም የህብረተሰብ ክፍል በዚህ ስራ ላይ ተሳትፎ አድርጎ ውጤታማ የሆነ ስራ ለማስራትና ማህበረሰቡን ለማገዝ ለመርዳትም በዚህ ሂደት ውስጥም መንግስትም ህዝብ የሚያወጣ የሚችለውን ሀብት ለማዳንም ታሳቢ ያደረገ ነው። በዚህ ክረምት በጎ ፍቃድ ስራ ላይ ከ2,005,044 በላይ በጎ ፍቃደኞች ይሳተፋሉ። በዚህም ከ3,104,000 በላይ የህብረተሰብ ክፍሎች ተጠቃሚ ይሆናሉ።
በክልሉ በበጋ ወራት በተከናወነው የበጎ ፍቃድ አገልግሎት የተሻለ አፈጻጸም ላሳዩ ዞኖች እውቅና መሰጠቱን ያነሱት ኃላፊው ይህም ለቀጣይ ስራ ትልቅ መነሳሳትን የሚፈጥር እንደሆነም ተናግረዋል።
የተቀመጠ ግብ አለ በእያንዳንዱ ተግባር ላይ። ስለዚህ የተቀመጠውን ግብ በዝግጅት ምዕራፍ፣ በተግባር ምዕራፍና በማጠቃለያ ምዕራፍ የበጋ ተግባርን ታሳቢ ያደረገ ነው። በእነዚህ ማዕቀፎች ውስጥ ሶስት መዋቅሮች ሸልመናል። ሌሎችም አካባቢዎች የምስክር ወረቀት እውቅና ሰጥተናል። ይሄን ያደረግንበት ምክንያት በሚቀጥለው ስራ ላይ ተነሳስተው የላቀ አፈጻጸም አሳይተው ውድድር መንፈስ ፈጥረው ውጤታማ ስራ ለማከናወን እንዲችሉ ታሳቢ ያደረገ የእውቅና ስነ ስርዓት ነበር።
በክልላዊ orientation መድረክ ላይ ተገኝተው መልእክት ያስተላለፉት የማዕከላዊ ኢትዮጵያ ክልል ዋና የመንግስት ተጠሪው ዶክተር ዴላሞ ቶሬ የሚከናወነው የበጎ ፈቃድ አገልግሎቱ ውጤት እንዲያመጣ ተግባሩን በተቀናጀ መልኩ መምራት ይገባል ብለዋል።
እስካሁን ባለን ሂደት እቅድ ዝግጅት ከሞላ ጎደል በክልል ደረጃ መልክ ይዟል። ተገቢ orientation ም የዛሬ መድረክ ሲጨመር ሁለት ጊዜ ለመስጠት ሞክረናል። ስለዚህ እቅድ ዝግጅትና orientation ኑ በዚያ አግባብ በጣም ዘርዘር ባለ መልኩ ማለት ነው፣ ሰው ሁሉ በቀጣይ ውጤቱን መለካት በሚችል መልኩ ማለት ነው። አንድ እቅድ አንድ ሪፖርት፣ የስራ ቅደም ተከተል መጠበቅ አለበት። በተደራጀና በተቀናጀ መልኩ በተናበበን መልኩ እንዴት አድርገን ውጤታማ ሊሆን እንደምንችልም ትምህርት የምንወስድበት ነው። ማን፣ ምን፣ የት፣ መቼ የሚሉ ጉዳዮች መመለስ አለባቸው።
የሰው ኃይል ስምሪቱ ውጤታማ በሆነ መልኩ መመራት ይገባል ምን ያሉት።
አንድ ሰው ሁለት ስራ ሶስት ስራ ሊሰራ ይችላል። የማታ ስራ ይኖራል፣ የቀን ስራ ሊኖር ይችላል፣ የጠዋት ስራ ሊኖር ይችላል፣ የከሰዓት ስራ ሊኖር ይችላል። ስለዚህ ሰዎችና የሰው ኃይል ስምሪታችን በጣም ውጤታማ ሊሆን በሚችል መልኩ ተለይቶ መሰማራት አለበት የሚለው ተጠያቂነትን በዛ አግባብ መከናወን አለበት። በዚህ ውስጥ አንዱ እንማራለን ብለን የምናስበው ምንድን ነው? የሀብት አጠቃቀማችን በጣም scientific መሆን አለበት። በእቅድና በተጠያቂነት ኃላፊነት በተሟላበት መንገድ መመራት ስላለበት ነው። በዚህ ልክ ይህን ስራ የክረምት በጎ ፈቃድ አገልግሎት ለመስራት የሚያስፈልግ የግብአት አቅርቦት ምን አይነት ግብአት ከ14ቱ ስምሪቶች አንጻር ለእያንዳንዱ የስምሪት መስክ ምን አይነት ግብአት ያስፈልጋል የሚለው define መደረግ አለበት። እሱ ከክልል ከፌዴራል የሚመጣው ነገር የለም። Locally mobilize ማድረግ አለብን።
በዝግጅት ምዕራፉ ላይ የሚሰሩ ስራዎች ለተግባሩ ቁልፍ በመሆኑም እቅዶችን በጥንቃቄ ማዘጋጀት ይገባል ብለዋል።
በእቅዱ የተቀመጡ ስራዎች እስከ መስከረም 30 በእያንዳንዱ ምዕራፍ ላይ በእያንዳንዱ ሳምንት በእያንዳንዱ ቀን የሚሰሩ ስራዎች አሉ። እነዛን ስራዎች ወደ ተግባር ውስጥ መግባት አለብን ነው። በትክክል ውጤትን ሊያመጣ የሚችል በየቀኑ ሂደቱን እየገመገመን እያየን መሄድ አለብን ማለት ነው። ሰው በውጤታማነትን ሊያረጋግጥ የሚችል ስራ በዝግጅት ምዕራፍ ላይ ነው የሚላከው። ዝግጅት ምዕራፉ የተበላሸ ከሆነ የተበላሸ ውጤት ነው የምናጭደው ማለት ነው። እያንዳንዱ activity የራሱ natural flow አለው ማለት ነው። በዚህ መልኩ መሄድ አለብን። ከፈተና አንጀምርም፣ ከማስተማር እንጀምራለን ማለት ነው። ስለዚህ የአረጋውያን ቤት ወይም አቅመ ደካሞች ቤት የምናድስ ከሆነ መጀመሪያ መረጃ መቅደም አለበት ማለት አጋጣሚ ሄደን ይሄ ቤት ደካማ ሳይሆን አይቀርም ብለን የምንሰራው ስራ የለም።